መጽሐፉ ሲጀምር አንድ ጥያቄ ከመጠየቅ ነው የሚጀምረው። በተለያየ ሁኔታ፣ በተለያየ ጊዜ፣ በተለያየ አጋጣሚ ስኬታማ የሆኑ ሰዎች፣ ስኬታማ የሆኑ ተቋሞች ወይ ደግሞ ስኬታማ የሆኑ እንቅስቃሴዎች ምን አይነት ሁኔታ ውስጥ ነው ስኬታማ የሆኑት የሚለውን ነገር ከመጠየቅ ነው የሚጀምረው። በተለይም ደግሞ ከ leadership ጋር የሚገናኙ ጥያቄዎችን ነው የሚጠይቀው። ምንድን ነው ስኬታማ ያደረጋቸው? እኔ አሁን ይህን መጽሐፍ እንግዲህ እንደምታውቁት የተለያዩ መጽሐፎችን ዳሰሳ አድርጌያለሁ። ይህንን መጽሐፍ ስታነቡ ምን ግልጽ የሆነ ምክንያት አለ አይደል ብላችሁ የምትመልሱት ነገር ነው። ጸሐፊው ግልጽ የሆነ ምክንያት ቢኖር ይህን መጽሐፍ መጻፍ አይጠበቅበትም ነበር። ምን ያህል መሰላችሁ? ብዙ ሰዎች ይህን ነገር ብትጠይቁት ሶስት ምክንያቶች ይጠቅስላችኋል። የተለያዩ ተቋሞች በተለያየ መሪ የሚመሩ እንቅስቃሴዎች ለምንድን ነው ስኬታማ የሆኑት ካላችሁ ብዙ ሰው የሚጠቅሰው እነዚህ ሶስት ምክንያቶች ነው ይላችሁ። ለምሳሌ የመጀመሪያው ምክንያት ካፒታል የሚለው ወይ ደግሞ ጥሩ ገንዘብ፣ ጥሩ ኢንቨስትመንት ነው። ጥሩ ገንዘብ ካለ፣ ጥሩ ኢንቨስትመንት ካለ የትኛውም እንቅስቃሴ ስኬታማ ይሆናል። ለምን አይሆንም? ብዙዎች ጀምረው የሚወድቁት አንድ ትልቁ ምክንያት ይሄ ነው። ይጀምራሉ፣ ከዛ ገንዘብ ያጣል፣ ይወድቃል። ሁለተኛው ምክንያት ሰዎች፣ እንደውም ስለዚህ ሀሳብ አንዱ መጽሐፉን ላይ አውርቻለሁ። ትክክለኛ ሰዎች፣ አሪፍ የሚባሉ expert የሆኑ ሰዎችን አብረው የያዙ ተቋሞች፣ የያዙ መሪዎች ስኬታማ ይሆናል። በጣም ግልጽ የሆነ ምክንያት ነው። ሶስተኛው ደግሞ ጸሐፊ የሚያወራው market ነው። የፈለገ ያህል አሪፍ ምርት ቢኖራችሁ ያንን product market ካላረጋችሁ፣ ከገበያው ጋር match እንዲያደርግ፣ ከገበያው ጋር እንዲመጣጠን አድርጋችሁ ካላስተዋወቃችሁ አይሸጥም። ጥሩ ገበያ ካለው፣ ጥሩ ሰው ካለው፣ ጥሩ ገንዘብ ካለው ለምን ተቋም አይሳካለት? አሪፍ ጥያቄ ነው። ጸሐፊው ግን ምን ይላል? እነዚህ ሶስት ነገሮች መልስ ቢሆኑ እኔ አንዳንድ ያገኘኋቸው ተቋሞች ጀምረው ያቆሙበትን ምክንያት አይመልስም። ልቀይረው ደግሞ፣ አንዳንድ ሰዎች ከዜሮ ጀምሮ የተሳካላቸው ሰዎች እነዚህ ሶስቱም ሳይኖራቸው ተሳክቶላቸዋል። ስለዚህ ከዚህ ያለፈ ምክንያት መኖር አለበት ይላል። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶችን ዳሰሳ እናደርጋለን። ዛሬም እንግዲህ የዓመታችን መጨረሻ የ season ኣችን መዝጊያ ላይ ውጪ አየር እየወሰድን አዲስ መጽሐፍ፣ አዲስ ሀሳብ ዳሰሳ እናደርጋለን። መጽሐፉ እንደምትወዱት አልጠራጠርም። አብራችሁን ቆዩ። ለዛሬ ፕሮግራም ዳሰሳ እንድናደርገው የመረጥኩት መጽሐፍ እውነት ለመናገር በተለይ በዚህ ወር ተደጋግሞ ሲጠየቅ የነበረ መጽሐፍ በሳይመን ሲኔክ የተጻፈውን Start with Why የሚለውን መጽሐፍ ነው። እንግዲህ ሳይመን በተለይም ከ mindset ጋር inspirational speaker ነው። ከ mindset ጋር የሚገናኙ ሀሳቦችን የሚያወራ ሰው ነው። በተለይም ደግሞ ከ management ና ከ leadership ጋር የሚገናኙ ሀሳቦችን በመጻፍና በማስተማር የሚታወቅ ሰው ነውና ይህም መጽሐፍ እንግዲህ ስለዛ ነው የሚያወራው፣ ስለ leadership እና ስለ management። መጽሐፉን የጀመረበት ያስቀመጠበት መንገድ እንዴት ነው? ቀለል አድርጎ ግን ደግሞ ማንም ሰው ሊረዳበት በሚችለው መንገድ ነው ያስቀመጠው። መጽሐፉ ሲጀምር አንድ ጥያቄ ከመጠየቅ ነው የሚጀምረው። በተለያየ ሁኔታ፣ በተለያየ ጊዜ፣ በተለያየ አጋጣሚ ስኬታማ የሆኑ ሰዎች፣ ስኬታማ የሆኑ ተቋሞች ወይ ደግሞ ስኬታማ የሆኑ እንቅስቃሴዎች ምን አይነት ሁኔታ ውስጥ ነው ስኬታማ የሆኑት የሚለውን ነገር ከመጠየቅ ነው የሚጀምረው። በተለይም ደግሞ ከ leadership ጋር የሚገናኙ ጥያቄዎችን ነው የሚጠይቀው። ምንድን ነው ስኬታማ ያደረጋቸው? እኔ አሁን ይህን መጽሐፍ እንግዲህ እንደምታውቁት የተለያዩ መጽሐፎችን ዳሰሳ አድርጌያለሁ። ይህንን መጽሐፍ ስታነቡ ምን ግልጽ የሆነ ምክንያት አለ አይደል ብላችሁ የምትመልሱት ነገር ነው። እውነት ነው፣ ግልጽ የሆነ ምክንያት አለ። ግን ጸሐፊው ግልጽ የሆነ ምክንያት ቢኖር ይህን መጽሐፍ መጻፍ አይጠበቅበትም ነበር። ምን ያህል መሰላችሁ? ብዙ ሰዎች ይህን ነገር ብትጠይቁት ሶስት ምክንያቶች ይጠቅስላቸዋል። የተለያዩ ተቋሞች በተለያየ መሪ የሚመሩ እንቅስቃሴዎች ለምንድን ነው ስኬታማ የሆኑት ካላችሁ ብዙ ሰው የሚጠቅሰው እነዚህ ሶስት ምክንያቶች ነው ይላችሁ። ለምሳሌ የመጀመሪያው ምክንያት ካፒታል የሚለው ወይ ደግሞ ጥሩ ገንዘብ፣ ጥሩ ኢንቨስትመንት ነው። ጥሩ ገንዘብ ካለ፣ ጥሩ ኢንቨስትመንት ካለ የትኛውም እንቅስቃሴ ስኬታማ ይሆናል። ለምን አይሆንም? ብዙዎች ጀምረው የሚወድቁት አንድ ትልቁ ምክንያት ይሄ ነው። ይጀምራሉ፣ ከዛ ገንዘብ ያጣል፣ ይወድቃሉ። ሁለተኛው ምክንያት ሰዎች፣ እንደውም ስለዚህ ሀሳብ አንዱ መጽሐፉን ላይ አውርቻለሁ። ትክክለኛ ሰዎች፣ አሪፍ የሚባሉ expert የሆኑ ሰዎችን አብረው የያዙ ሰዎች ወይ ደግሞ የያዙ ተቋሞች፣ የያዙ መሪዎች ስኬታማ ይሆናሉ። በጣም ግልጽ የሆነ ምክንያት ነው። ሶስተኛው ደግሞ ጸሐፊ የሚያወራው market ነው። የፈለገ ያህል አሪፍ ምርት ቢኖራችሁ ያንን product market ካላረጋችሁ፣ አሪፍ አድርጋችሁ ወይ ደግሞ ከገበያው ጋር match እንዲያደርግ፣ ከገበያው ጋር እንዲመጣጠን አድርጋችሁ ካላስተዋወቃችሁ አይሸጥም። ጥሩ ገበያ ካለው፣ ጥሩ ሰው ካለው፣ ጥሩ ገንዘብ ካለው ለምን ተቋም አይሳካለትም? አሪፍ ጥያቄ ነው አይደል? ጸሐፊው ግን ምን ይላል? እነዚህ ሶስት ነገሮች መልስ ቢሆኑ እኔ አንዳንድ ያገኘኋቸው ተቋሞች ጀምረው ያቆሙበትን ምክንያት አይመልስም። ልቀይረው ደግሞ፣ አንዳንድ ሰዎች ከዜሮ ጀምሮ የተሳካላቸው ሰዎች እነዚህ ሶስቱም ሳይኖራቸው ተሳክቶላቸዋል። ስለዚህ ከዚህ ያለፈ ምክንያት መኖር አለበት ይላል። ለምሳሌ አፕልን እዩት። ስቲቭ ጆብስ ልታነሱ ትችላላችሁ። ስቲቭ ጆብስ መጽሐፉ ላይ የሚያነሳው ምክንያት ነው። ወደ ገበያ ሲመጣ በቴክኖሎጂ በ tech industry ላይ በጣም ብዙ ተቋሞች አሉ የሚበልጡት። ትዝ ካላችሁ እንግዲህ ብላክቤሪ የሚባል ስልክ ነበር። አይፎን ከመውጣቱ በፊት ብላክቤሪ ገበያውን dominate አድርጎት ነበር። ኖኪያ dominate አድርጎት ነበር። እና ኖኪያ ጥሩ ገንዘብ አለው፣ ጥሩ ሰዎች አሉት፣ አሪፍ market አለው። አይፎን ታዲያ እንዴት ነው ከመሬት ተነስቶ እነዚህን dominate ያደረገው? መመለስ ያለበት ጥያቄ አለ። ማክን ሄዳችሁ ልታዩ ትችላላችሁ። አይፎን በጀመረ ጊዜ አሁንም ጥሩ ስም ያላቸው ልክ እንደነ HP፣ ልክ እንደነ ዴል ያሉ ኮምፒውተሮች ነበሩ። ለምንድን ነው ማክ የተሳካለት? መመለስ ያለበት ጥያቄ ነው። ይቀጥላል። ራይት ብራዘርሶችን ያቸው ይላል።
Airplane ን ለመጀመሪያ ጊዜ ወይ ደግሞ በተለምዶ አውሮፕላን እንላለን ወይ plane ብዬ ልግለጸው፣ plane ን ለመጀመሪያ ጊዜ የሰሩ ሰዎች ለምንድን ነው የተሳካላቸው? ምክንያቱም ይላል እነዚህ ሰዎች የመጀመሪያውን plane የፈጠሩበት ጊዜ፣ የመጀመሪያው plane የተፈበረከበት ጊዜ አንድ ሳሙኤል የሚባል ታዋቂ ሰው ነበር። ይህ ሰውዬ በአሜሪካ መንግስት ገንዘብ ተሰጥቶት አሜሪካ በዛ ሰዓት ላይ አየርን መቆጣጠር እንፈልጋለን፣ ስለዚህ ለጦር መሳሪያ ስለምንፈልግ አየር ላይ የሚበር ማሽን አምርትልን ብሎ እንደተናገረ ታያላችሁ። እና ይህ ሰውዬ ከመንግስት ገንዘብ አግኝቷል። አንደኛ ያዙልኝ፣ ካፒታል አለው። ሁለተኛ በዚህ ገንዘብ the best የሚባሉ ሰዎችን ከአሜሪካ ብቻ አይደለም ከዓለም ዙሪያ ሰብስቦ እያሰራ ነበር። ሶስተኛ በጣም በቀላሉ ምርቱን promote ማድረግ የሚችልበት እድል አለው። ለምን? ይህ ሰውዬ የመንግስት contractor ነው ብያችኋለሁ። የሚሰራውን እያንዳንዱን ስራ ልክ እንደነ ኒውዮርክ ታይምስ ያሉ፣ ልክ እንደነ ዋሽንግተን ፖስት ያሉ አሜሪካ ውስጥ በጣም ታዋቂ የሚባሉ ጋዜጦች ይዘግቡለት ነበር። እና ከሱ የሚጠበቀው መፈብረክ ብቻ ነው፣ ሌላ አልቋል። ሳሙኤል የሚባል ሰው እያለ በልምድ ራሳቸውን አስተምረው ራሳቸውን ያበቁ ሰዎች ለምንድን ነው plane ን የፈጠሩት? እነዚህ ሰዎች በነገራችን ላይ plane እንኳን ፈጥረው ለተወሰኑ ቀናት ቆይተው ነበር። እንደፈጠሩ እንኳን አልታወቁም። ያን ያህል ስም የሌላቸው ሰዎች ናቸው። ለምን ተሳካላቸው? መጠየቅ ያለበት ጥያቄ ነው። ማርቲን ሉተር ኪንግ በዚያን ጊዜ ጥሩ ስም ከነበራቸው ሰዎች መሃል ለምንድን ነው የወጣው? ለምንድን ነው የ civil right movement ስኬታማ የሆነው? እንደውም አንድ ጊዜ መሀል ዋሽንግተን ላይ ትልልቅ ፖለቲከኞች የሚገኙበት ቢሮአቸው ላይ ወደ 250 ሺህ የሚሆን ሰው ሰብስቦ ንግግር አድርጓል። ታዋቂው "I have a dream" የሚባለው ንግግር ያኔ ነው የተነገረው። ለምንድን ነው ስኬታማ የሆነው ሰውዬ? 250 ሺህ ሰው እንዴት ሰበሰበ? ያን በዛ ዘመን ፖለቲከኛ እንደዛ አይሰበስብም። በነገራችን ላይ social media አልነበረም፣ website አልነበረም። እና ይህ ሰውዬ እንዴት ነው አሁን ጥቁሮችና ነጮች መካከል ያለውን ልዩነት somehow መፍታት የቻለው? ነጮች ጥቁሮች የሚያዩበትን መንገድ እንዴት ነው መቀየር የቻለው? ገንዘብ የለው፣ market ኡ ያን ያህል አልፈቀደለትም። ምክንያቱም በነጮች የሚያዝ ገበያ ነው። ጋዜጣ ላይ እንኳን ቢወጣ ስሙ በመልካም ነገር እንደማይወጣ ታውቃላችሁ። አጠገቡ ያሉ ሰዎች ያን ያህል expert የሚባሉ ሰዎች አሉ። ለምንድን ነው ብላችሁ ከጠየቃችሁ ጸሐፊው ትልልቅ የሆኑ ሶስት ምክንያቶችን ይጠቅስላችኋል። እንግዲህ መጽሐፉን በሶስት ቦታ ከፍዬ ምክንያቶቹን ልንገራችሁ። የመጀመሪያው ምክንያት እነዚህ ሰዎች the golden circle የሚባለው መርህ ወይ ደግሞ the golden circle የሚባለውን principle ስለገባቸው ነው ይላል። ምን ማለት ነው? The golden circle? The golden circle ጸሐፊ የሚለው ምስሉ ላይ ምናልባት እያያችሁት ነው ብዬ አስባለሁ። ይሄንን ክብ ነው። እነዚህ ሶስት ስለተደራረቡ ክቦች ያወራል። የመጀመሪያው ክብ ማለት ከላይ የምታዩት ነው፣ what ይላል። መሀል ያለው ክብ how ይላል። መጨረሻ ላይ ያለው ክብ why ይላል። ምንድን ናቸው እነዚህ ነገሮች? አብዛኞቹ መሪዎች ምንም ነገር ከመምራታቸው በፊት እነዚህን ሶስት ጥያቄዎች መመለስ አለባቸው ይላል። ምንድን ናቸው እነዚህ ነገሮች? የመጀመሪያው ለምሳሌ what የምትል ሀሳብ አለች። What ማለት ምን ማለት ነው? ወይ ደግሞ የምታመርቱት ምርት ምንድን ነው? ወይ ደግሞ አገልግሎት ምንድን ነው? Product or service፣ ይዛችሁ የወጣችሁት ነገር ምንድን ነው? የመጀመሪያው what ነው። ለምሳሌ ስቲቭ ጆብስ ስልክ ይዞ ወጥቷል አይደለ? አይፎን የሚባል ስልክ ይዞ ወጥቷል። ማክ የሚባል PC ይዞልን መጥቷል። ምርት ምንድን ነው? What ነው። ከዛ how፣ ይሄንን ምርት እንዴት ነው የምታመርቱት? ስለ ሂደቱና ስለ እሴቶቻችሁ ያወራል። ይህንን ምርት የምናመርተው በዚህ በዚህ መንገድ ነው። ከዛስ የምናመርታቸው ምርቶች ደግሞ እንዲህ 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 መሆን አለባቸው የሚለውን የሚመልሰው how ነው። ቀስ እያልኩኝ አብራራዋለሁ። ከዛ መጨረሻ ላይ ደግሞ why የምትባል አለች። ለምንድን ነው ይህን ሁሉ ነገር የምትሰሩት? መነሻችሁ ምንድን ነው? ለምንድን ነው ስቲቭ ጆብስ ወደ tech industry የገባው? ይህን ሁሉ የሚመልስ ነገር እና ጸሐፊው ምን ይላል መሰላችሁ? አንዳንድ ሰዎች፣ አንዳንድ ተቋሞች፣ አንዳንድ መሪዎች ሲጀምሩ ጥሩ ገንዘብ ኖሯቸው፣ ጥሩ ሰው ኖሯቸው፣ ጥሩ ካፒታል ኖሯቸው ጀምረው የሚወድቁበት ትልቁ ምክንያት ይላል አሁን የምታዩትን circle ሲጀምሩ ከውጪ ወደ ውስጥ ይጀምራሉ ይላል። ምን ማለት ነው? ብዙ ጊዜ ሲመልሱ የሚመልሱት what ን ነው። ከ what ይጀምራሉ። ከዛስ how ን ይመልሳሉ። በጣም ጥቂት የሆኑ ተቋሞች why የምትለዋን ይመልሳሉ። እንደውም አብዛኞቹ አይመልሱም ይላል። ይህንን ለምሳሌ በሁለት መንገድ ላሳያችሁ፣ በሰራተኛና በማስታወቂያ። ብዙ ጊዜ የቴክኖሎጂ ተቋሞች ሲያስተዋውቁ በጣም አሪፍ የሆነ ኮምፒውተር ወይ ደግሞ አሪፍ የሆነ PC አምርተናል ይሏችኋል። ይሄ what ነው። How ን ሲመልሱላችሁ ይሄ ኮምፒውተራችን በጣም ምቹ፣ ለአጠቃቀም የሚመች፣ ቀላል፣ ለአይን ደግሞ የሚማርክ ነው። ከዚያስ ለምን አትገዙንም? ወይ ደግሞ እንሽጥላችሁ፣ ወይ ደግሞ በዚህ ዋጋ ይዘንላችሁ መጥተናል። What ንና how ን መልሰውላችሁ እቃቸውን promote ያደርጉላችኋል ይላል። ለምንድነው ስቲቭ ጆብስ የተሳካለት? የአፕልን ማስታወቂያ ሄዳችሁ፣ በነገራችን ላይ በጣም real still ነው የሚጠቀሙበት መንገድ ነው። ወጣ ያሉ ሀሳቦችን በመጠየቅ እናምናለን ይላሉ። የተለዩ ሀሳቦችን እንቀበላለን። ከዛ ጥያቄ ያመጣሉ። እስካሁን ድረስ እንደዚህ እንደዚህ ነበር ስንጠቀም የነበረው። ለምሳሌ ስልክ ስንጠቀም እንደዚህ button ኦችን ነበር ስንነካ የነበረው። ብላክቤሪን እንኳን ብታነሱት በተወሰነ መንገድ ነበር ስንጠቀም የነበረው። ግን what if እነዚህን ሁሉ አውጥተን በቀላሉ እጆቻችንን ተጠቅመን ማንቀሳቀስ የምንችለው የትም ቦታ ይዘን የምንሄደው አዲስ ቴክኖሎጂ ብንፈጥርስ? አያችሁን? በጥያቄ መንገድ how ን እየነገሯችሁ ነው። Okay፣ እንዲህ ከሆነ touch screen የሆነ፣ በቀላሉ የምትወስዱት፣ ጥሩ processor ያለው፣ Picture load የሚያደርግ አዲስ ቴክኖሎጂ ብንፈጥርስ ምን ታስባላችሁ? ጥያቄ ምልክት ነው። iPhone 10 የሚባለውን ስልክ እናስተዋውቃችሁ። ይሄ ስልክ አስተማማኝ፣ ለአጠቃቀም የሚመች፣ እንዲህ ሆነ እንዲህ ሆነ ብሎ promote ያደርጉላችሁ። እነዚህ ሰዎች promotion ሲጀምሩ ከ why ይጀምራሉ። Why ኣቸው ምንድን ነው? አፕል ለምንድን ነው የጀመርከው? ለምንድን ነው ነገር የፈጠርከው ካላችሁት፣ ምክንያቱም እስካሁን ድረስ የለመድነው ነገር አለ፣ ግን ያልተለመደ ነገር በመጠየቅ እናምናለን። Promotion ኣቸው ነው። ከዚያስ ወጣ ያሉ ሀሳቦችንም እንቀበላለን፣ ከእናንተም እንሰማለን ነው። ስለዚህ ወጣ ያለ ሀሳብ ካላችሁ እኛ ጋር welcome ናችሁ፣ እኛ ጋር እንቀበላችኋለን እያሉ፣ ለአጠቃቀም ይመቻሉ፣ ቀላል አሉ፣ አስተማማኝ አሉ፣ የሚማርክ፣ ለእይታ የሚማርክ አሉ። መጨረሻ ላይ what ን ይነግሯችኋል። ምንድን ነው ይሄ what? አዲስ ምርት ይዘንላችሁ መጥተናል። አዲስ Mac፣ አዲስ PC ይዘንላችሁ መጥተናል። ብዙ ጊዜ አይታችሁ ከሆነ አንዳንድ ተቋሞች ውስጥ ሰራተኛ እየገባ ቶሎ የሚወጣባቸው ተቋሞች አሉ። ለምንድን ነው እንዲህ የሚሆነው? ብዙ ጊዜ ሰራተኛ ይገባል፣ አንድ ወር 2 ወር አይቆይም፣ ከዛ ስራ ለቆ ይወጣል። ለምንድን ነው እንዲህ የሚሆነው ካላችሁ፣ ምክንያቱም ሰራተኛ what ነው የነገራችሁት፣ why አልነገራችሁ። አንድ ሰራተኛ እንዴት ነው ድርጅቱ የተመሰረተበትን ምክንያት፣ የሚያመርትበትን ምክንያቱን ከነገራችሁት እናንተ ጋር የመቆየት አቅሙ ከፍ ያለ ነው። ካልሆነስ ደሞዝ ብለው ከገባ የተሻለ ደሞዝ ሲያገኝ ይሄዳል። ጥቅማ ጥቅም ብለው ከገባ የተሻለ ጥቅማ ጥቅም ሲያገኝ ይሄዳል። ምቾት ብሎ ከገባ የተሻለ የሚመች ነገር ሲያገኝ ይሄዳል። ዓላማችሁን ካመነ ግን ይላል ጸሐፊው፣ ከፍም በሉ ዝቅም በሉ እስከ መጨረሻ ከእናንተ ጋር የመቆየት አቅም እንዳላቸው መጽሐፉ ይናገራል። በተለያየ ጊዜ ስኬታማ የሆኑ ተቋሞች መጀመሪያ why ን የመለሱ ናቸው። ከዛ how፣ መጨረሻ ላይ what ን መመለስ የቻሉ ተቋሞች ናቸው የሚል ሀሳብ ያነሳል። ሁለተኛው ጸሐፊው የሚያወራው ሀሳብ እኔ እንግዲህ ለመግለጽ እንዲመቸኝ biological insight ብዬ ገልጬዋለሁ። ምንድን ነው biological insight? ሰዎች ምንም አይነት ምርት ስትሸጡ የሚገዙት ምርታችሁን አይደለም፣ ምርታችሁን ያመረታችሁበትን ምክንያት። People don't buy your what but they buy your why የሚል ሀሳብ ያወራል። ሰዎች what ኣችሁን አይደለም why ኣችሁን ይገዛል የሚል ሀሳብ ያወራል። ለምን ካላችሁ ይሄ ባዮሎጂን ይላቸዋል። ምን አይነት ባዮሎጂ? እንግዲህ የሰውን ልጅ አይምሮ ከላይ ስታዩት፣ ስለዚህ ሀሳብ ብዙ ጊዜ አውርቻችኋለሁ። እንግዲህ ይህን ፕሮግራም የምትከታተሉ ሰዎች ታውቁታላችሁ። የሰው ልጅ አይምሮ ስታዩት ለውሳኔ የሚጠቀሙ ሁለት ክፍሎች አሉ ይላል። የመጀመሪያው ክፍል neocortex ይባላል። የሚያመዛዝን፣ ቋንቋን የሚረዳ ክፍል ነው። ሁለተኛው ክፍል ደግሞ limbic የሚባል ክፍል ነው። ጸሐፊው ምን ይላል መሰላችሁ? ብዙ ጊዜ ሰዎች ምንም አይነት ውሳኔ ስንወስን የምንወስነው መጀመሪያ በስሜት ነው። ከስሜት ተነስተን ነው ከዛ በኋላ ያንን logical ለማድረግ የምንሞክረው። ለምሳሌ በተለምዶ "Don't judge a book by its cover" ይባላል አይደል? የመጽሐፉን ሽፋን አይታችሁ አትፍረዱ ይባላል። ግን በባህሪያችን እንፈርዳለን። የሰው አለባበስ አይተህ አትገምት ይባላል። እውነት ነው፣ መገመት የለብንም፣ ግን በተፈጥሮ እንገምታለን። ያንን አይተን ራስን መግዛት ሌላ ነገር ነው። ግን ሰዎች እንደዚህ ነን እና ካላችሁ ጸሐፊው ምንም አይነት ምርት ስትሸጡ መጀመሪያ መሸጥ ያለባችሁ why ን ነው ሲል፣ why ብዙ ጊዜ የምትሸጠው logic ን አይደለም። ስለ why ስታወሩ ለ neocortex አይደለም እያወራችሁ ያላችሁት limbic ለሚባለው ክፍል። Limbic ማለት ስሜትን የሚቆጣጠረው አይምሯችሁ ክፍል። ሰው መጀመሪያ እንዳያችሁ እንዲቀበላችሁ ወይ ደግሞ እንዲተዋችሁ የሚያደርገው በቃ ምርታችን እንዲህ ነው፣ ጥራት አለው፣ ለአጠቃቀም ምቹ ነው ስላላችሁ አይደለም። መጀመሪያ በስሜት ተገናኙ። ሰዎች መጀመሪያ የሚቀበሏችሁ why ኣችሁን፣ ምክንያታችሁ ነው። ይሄ ደግሞ ምክንያት ስሜትን የምትናገሩበት ምክንያት ነው። ሶስተኛ ከዚህ ሀሳብ የምትወስዱት ነገር ምንድን ነው? ከዚህ መጽሐፍ የምትወስዱት ነገር ምንድን ነው? እንግዲህ ይህን ሀሳብ ቀለል አድርጌ ለመግለጽ እሞክራለሁ። አዲስ ነገር ይዛችሁ ስትሄዱ፣ እንደ መሪም በሉት፣ አዲስ ነገር ይዛችሁ ገበያ ላይ ስትወጡ አምስት አይነት ሰዎች ያጋጥሟችኋል የሚል ሀሳብ ያወራል ጸሐፊው። እነዚህ አምስት አይነት ሰዎች ገበያ ላይ ያጋጥሟችኋል። ምን አይነት ሰዎች ናቸው እነዚህ አምስት ሰዎች ካላችሁ፣ የመጀመሪያዎቹ ሰዎች innovators ይባላሉ። ሁለተኞቹ early adopters ይባላሉ። ሶስተኞቹ early majority፣ ከዛ late majority እና laggards የሚባሉ ሰዎች ናቸው። ምንድን ናቸው እነዚህ? እንደው ቀለል አድርጌ ለመግለጽ ልሞክር። የመጀመሪያዎቹ ለምሳሌ innovators የሚባሉ ሰዎች ናቸው። Innovators የሚባሉ ሰዎች ማለት ገበያ ላይ ምንም አይነት ምርት ይዛችሁ ስትወጡ በቃ የሚቀበሏችሁ ሰዎች ናቸው። እነዚህ ሰዎች አዲስ ነገር መሞከር የማይፈሩ ሰዎች ናቸው። አዲስ ነገር ይሞክራሉ፣ ለየት ያለ ነገር ይሞክራሉ። በቃ አዲስ ምርት ሲመጣ እስኪ ሞክረው የሚሉ ሰዎች ናቸው። አዲስ ምርት ይዛችሁ ስትወጡ እነዚህ ሰዎች ይቀበሏችኋል። ግን ችግሩ ምንድን ነው? እነዚህ ሰዎች ብዙ አይደሉም። የ society ው 2.5% ብቻ ናቸው። ከዛ ደግሞ ከፍ ያሉ ሰዎች አሉ። እነዚህ ሰዎች early adopters ይባላሉ። ጸሐፊው ገበያ ላይ ገብታችሁ ስኬታማ የሆነ ምርት ይዛችሁ መውጣት ከፈለጋችሁ መስራት ያለባችሁ እነዚህ ላይ ነው ይላል። ለምን ካላችሁ እነዚህ ሰዎች እንደ ላይኞቹ ሁሉ አዲስ ነገር አይፈሩም፣ risk ይወስዳሉ። አዲስ ነገር ለመሞከር ደፋር የሆኑ ሰዎች ናቸው። ግን አዲስ ነገር ለመሞከር እነዛኞቹ አዲስ መሆኑ ብቻ በቂ ነው። ለእነዚህኞቹ ግን አዲስ ነገር ለመሞከር እናንተን ማመን ይፈልጋሉ። ተቋማችሁ መጥተው ምርታችሁን ይዘው አሳምናችሁ መሸጥ አለባችሁ። እና ጸሐፊው ምን ይላል መሰላችሁ? እነዚህን ሰዎች የምታሳምኑት በ what አይደለም። What በቃ ምርታችን እንዲህ ነው እያላችሁ አይደለም።
እነዚህን ሰዎች የምታሳምኑት why ኣችሁን እየሸጣችሁ ነው። ለምንድን ነው ያመረታችሁትን ነገር እያመረታችሁ ያላችሁት? ምንድን ነው የእናንተ ምርት ከሌላው ለየት እያደረገ ያለ? ዓላማችሁ ምንድን ነው? ምንድን ነው envision የምታደርጉት? ስሜት ከሸጣችሁላቸው እነዚህ ሰዎች የእናንተ ምርት ወስደው ለመሞከር የማይፈሩ ሰዎች ናቸው። እነዚህ ሰዎች ማለት screen ኑ ላይ ታዩታላችሁ ብዬ አስባለሁ። ወደ 13%፣ 13.5% የሚያክሉ ሰዎች ናቸው። እነዚህ ምንም አይነት ነገር ለመስራት ገበያው ላይ ለመግባት ትልቁ ሚና የሚጫወቱላችሁ ሰዎች ናቸው። ለምንድን ነው ይህን ሀሳብ የሚናገረው ጸሐፊው? ምክንያቱም ይላል ከዛ ከፍ ያለ group ኦች ታገኛላችሁ። እነዚህ group ኦች early majority የሚባሉ ሰዎች ናቸው። እነዚህ በቁጥር ብዙ ናቸው። ምናልባት ወደ 34% የሚጠጉ ሰዎች ናቸው። ጸሐፊው ምን ይላል መሰላችሁ? እነዚህ ሰዎች ምንም ነገር ከመግዛታቸው በፊት ምርቱን ማመን ይፈልጋሉ። ይሄ ነገር እውነት አስተማማኝ ነው አይደለም፣ ላምናቸው እችላለሁ አልችልም፣ ምርታቸው እውነት እንደሚባለው እውነት ነው አይደለም የሚለውን ነገር አምነው ነው መግዛት የሚፈልጉት 34%። እንደው በእኔና በእናንተ context ካወራሁት እነዚህ ሰዎች ማለት አባወራ እማወራ ናቸው። ቤተሰብ አላቸው፣ ኃላፊነት የሚሰማቸው ሰዎች ናቸው። ስለዚህ ገንዘብ ከማውጣታቸው በፊት የሚጠነቀቁ ናቸው። በሌላ ቋንቋ ግን እነዚህ ሰዎች የሚያምኑት እናንተን አይደለም፣ እናንተ ጋር መጥተው አይጠይቋችሁ። እነዚህ ሰዎች የሚያምኑት የእናንተ ምርት የተጠቀሙ ሰዎችን፣ የእናንተ ምርት የተጠቀሙ ሰዎችን ሄደው ያዩና የምር ይሄ ነገር ያዋጣል አያዋጣም፣ ጥሩ ነው አይደለም የሚለውን ነገር ጠይቀው ነው ምርታችሁን የሚገዙት። ይሄንን ነገር ደግሞ የሚነግሯቸው ማን ናቸው ካላችሁ ቅድም ያልኳችሁ adapters የሚባሉ ሰዎች ናቸው። ለምን? ምክንያቱም እነዚህ ሰዎች በአካል መጥተው ከእናንተ የሰሙ ሰዎች ናቸው። ከእናንተ ሰምተዋል፣ አምኗቸዋል። ከዚያስ ሞክረውት ከወደዱት እነዚህ ሰዎች ይገዟቸዋል። ካልሆነስ በቃ አየር ላይ ትቀራላችሁ። ለዚህ ነው ግራፉ ላይ ልክ እንደ ተራራ የሚመስል ነገር አይታችሁ ከሆነ ልክ መስመሯ ሄዳ ጥፍ የምትልበትን part ጸሐፊው chasm ይለዋል። Turning point ነው። ዝቅ ያለው ነገር all of the sudden ወደ ላይ ከፍ ማለት የሚችልበት። ይህንን ማምጣት የሚችሉት early adapters ኦች ናቸው። እነዚህ ሰዎች ለምንድን ነው የሚችሉት ካላችሁ፣ ምክንያቱም እነዚህ ሰዎች ምክንያታችሁን አምኗቸዋል። ጸሐፊው ምክንያት መሸጥ ከቻላችሁ ገበያ ላይ ረጅም ጊዜ መቆየት ትችላላችሁ የሚል ሀሳብ ያወራል። ቀጣዮቹ ደግሞ late majority ይባላሉ። እነዚህም እንደነዛኞቹ 34% ናቸው። ምንድን ነው እነዛ ከነዚህ ለየት የሚያደርገው? በቃ ያ ነገር በደንብ trend ሲሆን ከዚያ የሚገቡ ሰዎች ናቸው። ልክ እነዚህ majority የመጀመሪያዎቹ majority ዎች ቀድመው አይተውት ገበያው ላይ ከተወደደ በኋላ በቃ በሄዳችሁበት ቦታ ሁሉ ያችን ተመሳሳይ ጫማ ሰው ሲያይ የሚገዛ አይነት ሰው የለም። እነዚህ ሰዎች ናቸው late majority የሚባሉት ሰዎች። ከዚያ ወደ እነዚህኞቹ ይመጣል። የመጨረሻዎቹ አሉ laggards የሚባሉት። እነዚህ ሰዎች ደግሞ ማለት በቃ በአንድ ቃል ብገልጻቸው የድሮ ነገር የሚወዱ ሰዎች ናቸው። የፈለገ ያህል አዲስ ምርት አምርቱ፣ በነፃም እንኳ ስጧቸው፣ የድሮን ነገር መቀየር የማይወዱ ሰዎች ናቸው። በተለይም በእድሜ ገፋ ያሉ ሰዎች በእንደዚህ አይነት ነገር ብዙ ጊዜ ይወቀሳሉ። በቃ የድሮ ሶፋ ካለ ቤት ውስጥ መቀየር የለበትም። ለምን? በቃ የድሮ ነው። የድሮ ቲቪ አይቀየር አሪፍ፣ ለምን በነፃ አታመጡላቸው? መቀየር የማይፈልጉ ሰዎች ናቸው። እነዚህ እንግዲህ የገበያው የተወሰነ ክፍል እንዳለ ታያላችሁ። ጸሐፊው ለምንድን ነው ይህን ሀሳብ የሚያወራው? ምርታችሁ ገበያው ላይ በቃ እንዲንሰራፋ የሚያደርጉ ትልቅ ሰዎች አሉ። እነዚህም ሰዎች adapter ይባላሉ። Adapter ኦችን ለማግኘት you have to know how to sell your why፣ የጀመራችሁበትን ምክንያት መሸጥ መቻል እንዳለባችሁ ይናገራል። ለዚህ ነው ጸሐፊው ርዕሱን Start with Why ያለው። ለምንድን ነው start with why ያለው? ለራስ ያስፈልጋል፣ ለምትመሯቸው ሰዎች ያስፈልጋል። ከዚያስ ገበያው ላይ dominate ለማድረግ why የሚባለው ነገር ያስፈልጋል የሚል ሀሳብ ጸሐፊው ይናገራል። እኔ እንግዲህ በሳይመን ሲኔክ የተጻፈውን Start with Why የሚለውን መጽሐፍ በዚህ መንገድ አይቼዋለሁ። መጽሐፉን እንዴት አያችሁት? ስለ መጽሐፉ ያላችሁን አስተያየት ከስር በምታዩት የ social media አማራጮች ላይ እየገባችሁ ጻፉልኝ። እርግጠኛ ነኝ የሆነ ቁም ነገር እንደቀረላችሁ ተስፋ አደርጋለሁ። በጣም የሆነ ጠንካራ የሆነ ሀሳብ የሚያስተላልፍ መጽሐፍ ነው ብዬ አስባለሁ። እንዳልኳችሁ ስለ መጽሐፉ ያላችሁን አስተያየት ከስር ጻፉልኝ። እንዲሁም ምን አይነት መጽሐፎች እንዳስሳ ላድርግላችሁ እስኪ ጥቆማማ አድርሱኝ። ምን አይነት መጽሐፎች ዳሰሳ ላድርግላችሁ? በተቻለኝ መጠን አዳዲስ መጽሐፎችን ዳሰሳ ለማድረግ እሞክራለሁ። ዛሬም እንግዲህ እንዲህ ባለ መልኩ እናንተ ጋር አስውቦ ያመጣኝ ዮናስ ጥበብ ነው። ዮናስ ጥበብ ለተለያየ ፕሮግራም ቆንጆ የሆኑ ልብሶችን እያዘጋጀ እናንተን ይጠብቃል። ዮናስ ጥበብን ማግኘት ከፈለጋችሁ ከስር በማስቀምጥላችሁ አድራሻ ልታገኟቸው ትችላላችሁ። እንዲሁም ደግሞ በአካል ሽሮ ሜዳ ከታክሲ ማውረጃው ፊት ለፊት መካነ ኢየሱስ ህንፃ ላይ እንዲሁም ደግሞ ቦሌ አለምነሽ ፕላዛ ላይ ልታገኟቸው ትችላላችሁ። ከኔ ጋር ግን በዚህ ሳምንት የነበረን ቆይታ ይህን ይመስላል። ቀጣይ ሳምንት እንዲሁ በሌላ ሀሳብ በሌላ መጽሐፍ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት።